ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን እየባረከን፣ እየቀደሰን፣ እየጠበቀን እነሆ በሰላም አውሎ በሰላም ሊያሳድረን ሰላሙን ለሰጠን ለአምላካችን ክብር ምስጋና ይግባው። ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ። በዚህ ወቅትና በዚህን ጊዜ መባል ያለበት፣ መተላለፍ ያለበት ይህንን መነሻ ተደርጎ በዓለ ትንሣኤን ወይም ደግሞ መድኃኔ ዓለም ክርስቶስ ከሙታን የተነሳበት ጊዜ በመሆኑ ለሚቀጥሉት 40 ቀናት በዚሁ ቋንቋ እየተነጋገርን ነው የምንቆየው። እንግዲህ መድኃኔ ዓለም ክርስቶስ ለእኛ ለሰው ልጆች ብሎ ማለት ነው ከሰማየ ሰማያት ወረደ። ደግሞ አስቸጋሪ የሆነው ምክንያት የበዛበትን ሥጋ ለበሰ። ወልደ እጓለ እመሕያው ተባለ፣ የሰው ልጅ ተባለ። በዚሁ ዙሪያ ሁሉ አመጣጡ በማኅፀነ ድንግል አድሮ የአዳም ዳግማዊ አዳም ሆኖ ወደዚህ ዓለም የመጣው እኛን ለማዳን ነው። እኛን ለማዳን የተከፈለው ካሳ ማንም አይከፍለውም። ተመስገን ከምንለው ከምናደንቀው ውለታው መመለስ አለብን ብለን ተሰባስበን አንችልም። እጅግ በጣም ታላቅ ነው። ይሄ የተደረገው ሰው ወዳድ ስለሆነ ነው። አምላካችን ፍቅር ሳቦ ለወልድ ኃያል መኖሩ አብሶ እስከ ለሞት ነበረ ማለት ነው። አሁን በሰው ሰውኛ በእስራኤላውያን መድኃኔ ዓለም ክርስቶስ የመጨረሻው ኃጢአተኛ ነው ብለው ፍርደ ገምድል የሆነው ፍርድ ሲፈርዱበት እንዲሰቀል ነው። ለነገሩ እነሱ መሳሪያዎች ናቸው፣ ምክንያት ናቸው እንጂ ቅድም እንዳልኳችሁ ሊወርድ ሊወለድ ሥጋ ሊለብስ የቻለው በዚህ ምክንያት በገዛ ፈቃዱ ነው። ሞተ በፈቃዱ ወተቀብረ በሥምረቱ። ክርስቶስ የሞተው በፈቃዱ ነው። የሰው ልጆች በፈቃዳችን ሳይሆን የምንሞተው እየተርበተበት፣ እየፈራን፣ እየሰጋን ነው ከዚህ ዓለም በሞተ ሥጋ የምንለየው። ክርስቶስ ግን ራሱን ወደ ቀኝ ዘንበል አድርጎ ነፍሱን በገዛ ፈቃዱ ለየ ነው የሚለው። አመቻችቶ ራሱን ለሞት አመቻችቶ ሰጠ ነው። አመቻችቶ ለሞት የሚሰጥ ፍጡር የለም፣ ማንም የለም ካለ ፈጣሪ ካለ መድኃኔዓለም በስተቀር ነው። ስለዚህም ይህንን ሁሉ አድርጎ 3 ዓመት ከ3 ወር በተለይ ወንጌልን አስተምሮ ይህ ምግበ ነፍስ ምግበ ሥጋ እየሆንን ያለን ሁልጊዜ የምንሰማው፣ ሁልጊዜ የምናነበው፣ ሁልጊዜ የምናመሳጥረው ቅዱስ ወንጌል የእግዚአብሔር ቃል ነው። እስትንፋሰ እግዚአብሔር ነው። ቅዱሳት መጻሕፍት አምላካውያት ይላቸዋል። አዎ፣ ቅዱሳት መጻሕፍትን አንብቡ። ቅዱስ መጽሐፍን ስታነቡ ስላለው ስለተፈጸመው ድርጊት ስትሰሙ ስታነቡ እኔ ድርሻዬ ምንድን ነው ብላችሁ ራሳችሁ ጠይቁ። ስላለፈው ነገር አንበን ሳይሆን በረከት ብቻ የምናገኝ እንደነሱ ለመሆን እግዚአብሔር እድሉ ከገጠመን ከባረከን የእኔስ ድርሻዬ ምንድን ነው? እኔስ አብርሃም የማልሆንበት፣ እኔስ ሳራ የማልሆንበት ምክንያት ምን አለ ብለን ራሳችን መጠየቅ አለብን። ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ እስመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ። ሮሜ 15:4። ቅዱሳት መጻሕፍት የሁሉም የተጻፉት እኛ ልንመከርባቸው፣ አንበን ከመጥፎ መንገድ ልንመለስባቸው፣ ስናጠፋ ሊቆነጥጡን ሊቆጡን ሊገስጹን ነው ይላል። ቅዱሳት መጻሕፍት መምህራን ናቸው። ቅዱሳት መጻሕፍት ልብ ብለን ካዳመጥናቸው ተጠቃለው ድምር ውጤታቸው የሚያስተምረን ጽደቁ ነው፣ ጻድቃን ሁኑ ነው፣ ቅዱሳን ሁኑ ነው። ስለዚህ መድኃኔዓለም ክርስቶስ በአበይተ ነቢያትና በደቂቀ ነቢያት እንደሚወርድ እንደሚወለድ በደንብ ተሰብኳል። የሚሰማ አእምሮ ያለው ሰምቷል። መስማት የሚፈልጉት እስራኤላውያን ግን አልተቀበሉትም ብቻ ሳይሆን ነቢያትን በሙሉ ጨፍልቆ መግደል ነበር። ያልታደለ አንጎል ምንጊዜም ተንኮል እንደሚባለው፣ አዎ፣ እንዴት ሊወርድ ሊወለድ ይችላል በሚለው ሰማይ እንደሚደረመስ አድርገው እያዩ እሱ በፈጣሪነቱ በኪነ ጥበቡ የሚፈጽመውን በአበይተ ነቢያት በደቂቀ ነቢያት አድሮ አናግሮ ነበረ። የመጨረሻው ትንቢቱ ይፈጸም ዘንድ ቀን ሲደርስ አምባ ይፈርስ ነውና ወረደ። አዎ፣ ከወገናችን ዘመዳችን ከአዳም 66ኛው ትውልድ የምትገኘው እናታችን ዋስ ጠበቃችን እስመ ኩሉ ለቤቱ ይሔሊ፣ ሁሉም ለቤተሰቡ ያስባል፣ ይጨነቃል። እመቤታችን ሁል ጊዜ መሐር ወልዴ እያለች ወትቀውም ንግሥት በየማንከ፣ ሁል ጊዜ በልጇ በስተቀኝ ቆማ ነበረት አይደለም፣ ተቀመጠች አይደለም፣ እንደ ቆመች። አዎ፣ መቆም ያደክማል። ሁሌ እንደ ቆመች ናት። ለማን? ለእኛ። አዎ፣ ለአዳም ልጆች። ለምን? ዘመዳችን ስለሆነች። መትሕተ ፈጣሪ መልዕልተ ፍጡራን ቅድስት ድንግል ማርያም። ይህ በዕፀ መስቀል ላይ ለ5 ሰዓታት ያክል ተሰቅሎ የዋለው የአምላካችን ሰውነት የድንግል ማርያም ሰውነት ነው። ቅዱስ ገብርኤል ቃል ብቻ ነው የተናገረው። ከሰማይ የመጣ ነገር የለም፣ ቃል ብቻ ነው። አካሉ ስጋው የመድኃኔ ዓለም ክርስቶስ የተወጋው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ችንካሮች ለ5 ሰዓታት ቸንክረውት የዋሉት ከ12 ቁጥር በላይ የሆኑ ምስማሮች፣ አዎ፣ የድንግል ማርያም ስጋ ነው። ያ ስጋ ነው እኛን ያዳንን። በዚህ በኩል ነው መጥቶ ያዳንን። እኛን ለማዳን ብዙ ዋጋ ተከፍሏል። ስለዚህ ልናውቀው ይገባል፣ ልንገነዘበው ይገባል፣ ውለታውን ልናውቅለት ይገባል። አዎ፣ መድኃኔ ዓለም ክርስቶስ በሰው ሰውኛ ተቀበረ፣ በሰው ሰውኛ በተውሶ መቃብርም ተቀበረ። በሰው ሰውኛ በተውሶ ሽቶና በተውሶ ጨርቅም ተከፈነ፣ ተቀበረ። ኒቆዲሞስና ዮሴፍ በሰው ሰውኛ እየገነዙ እንደ አይሁድ አገናነዝ ለመቅበር ሲሞክሩ መድኃኔ ዓለም ክርስቶስ ዓይኖቹን ግልጽልጽ አድርጎ ዝም ብላችሁ ነው ወይ፣ እንደ ሩቅ ብእሲ አድርጋችሁ ነው ወይ የምትገንዙኝ አላቸው። እንደ ሻሽ ተነጠፉ፣ ደነገጡ። ሊሞት እየተገነዘ ያለው አይናገርም። ስለዚህ ሞተው በለበሰው ሥጋ ብቻ ነው። በመለኮቱ አይሞትም፣ ሞት አይነካውም። ስለዚህም ነው መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መቃብሩን ልክ በመንፈቀ ሌሊት midnight ብድግ ያለው። በዚህም ጊዜ ነበረ ከ400 በላይ የሚሆኑ ወታደሮች እንግዲህ የፈሩትን አይቀርምና ለአንድ 3 ክንድ መቃብር ከ400 በላይ የሚሆኑ ጠባቂዎች ነበረ በሰው ሰውኛ የተመደቡት። Stand by ሆነው ተጎንብሰው እየጠበቁ። ምክንያቱ ተሰብከዋል፣ ምክንያቱ ተነግሯል። ክርስቶስ 3 ዓመት ከ3 ወር ተናግሯል። ሰዎች ይይዙታል፣ ያንገላቱታል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛው ቀን ይነሳል የሚለው መላዋ እስራኤል መላዋ ጣሊያን ተሰብኳል። ስለዚህ የፈሩትን አልቀረም። በዚህ በኩል ሰዓት ሲደርስ የግድ እነሱ በእነሱ ምትክ ግን የመጡት እነማን ናቸው?
ሚካኤልና ገብርኤል ደግሞ ሰራዊታቸው ይዘው ከሰማይ መጡ። አሐዱ ትራሰ ወአሐዱ ትርጋጸ። ቅዱስ ሚካኤል በላይ ሆኖ ቅዱስ ገብርኤል በታች ሆኖ ቀብሩን መቃብሩን ቁጭ ብለው ጠበቁት። በሰው ሰውኛ እነዛ ደግሞ መሳሪያ ይዘው ሰው ሰራሽ የሆነ መሳሪያ ይዘው ቆመዋል። ረቂቃን መላእክት ደግሞ በስውር መጥተው መቃብሩን ከበቡት። ከዛ በመንፈቀ ሌሊት በሚነሳበት ጊዜ የሚበረግግ በረገገ፣ የሚወድቅ ወደቀ፣ የሚደነግጥ ደነገጠ። እንግዲህ እንደ ቅጠል እየረገፉም አሉ፣ እንደ ሻሽ የተነጠፉም አሉ። At that time በዚህ ጊዜ ነበረ እንግዲህ መድኃኔዓለም ክርስቶስ ምንም ሳይነካው ሙስና መቃብር ሳያገኘው ሞትን በሞቱ ደምስሶ ሙስና መቃብርን አጥፍቶ በመንፈቀ ሌሊት ተነሳ። ስለዚህ የኢትዮጵያ ቤተ ክርስቲያን ይህ አንድ ቀን የተፈጸመው ድርጊት በየዓመቱ ይህንን በዓል ታከብረዋል። ለምን? የነጻነት በዓሏ ስለሆነ ከባርነት ወደ ነጻነት፣ ከቀቢጸ ተስፋ ወደ ደስታ፣ ከጨለማ ወደ ብርሃን የተሸጋገርንበት ስለሆነ ፋሲካ ማለት ስሙ መሸጋገሪያ ነው። እስራኤላውያን ለ430 ዘመን በፈርዖን አገዛዝ ቆይተው ወደ አገራቸው በፈቃድ እግዚአብሔር እስመ ሰማዕኩ እምገዓሮሙ ወወረድኩ ከመ አድኅኖሙ እንዳለው በጥበቡ በነ ሚካኤል በነ ሙሴ መሪነት ከሚጠሏት አገር በሰላም ወደ ምድረ በዳ ሲያሻግራቸው ፈርዖንና የፈርዖን ሰራዊት ሁሉ በባሕረ ኤርትራ ሲሰጠም በዛን ጊዜ ንሴብሖ ለእግዚአብሔር ብለው ፈጣሪያቸውን አመስገኑ። ሀሌት ማሕሌት ሀሌት ማሕሌተ እህተ ሙሴ በከበሮ መዝሙር፣ የሙሴ እህት ከበሮ ይዛ ዘለለች፣ እንኳን ከጨለማ ወደ ብርሃን አወጣን። ከዛን ጊዜ ጀምሮ እስራኤላውያን ፋሲካ ብለው ያከብሩት ነበረ። ከታላላቅ በዓላቶቻቸው የብሉይ ኪዳን በዓላት አንዱ ፋሲካ ነው። በዓለ መጸለትም በዓለ ናይት ብዙ በዓላት አሏቸው። ዋናው ትልቁ ግን በዓለ ፋሲካ ነው። ለምን? ከምድረ ግብፅ ወደ ማርና ወተት ወደምታፈስ ሀገራቸው በሰላም የተሸጋገሩበት። እኛስ 5500 ዘመን 5533 ከ3 ወር እንግዲህ በጨለማ ቆይተን መድኃኔ ዓለም ክርስቶስ ከተሰቀለ በኋላ በተለይም ከሰዓት በኋላ ዕለተ ዓርብ ወደ ሲኦል በአካለ ነፍስ ሂዶ እለ ውስተ ሲኦል ጻኡ፣ በሲኦል ያላችሁ ሁሉ ውጡ፣ ወእለ ውስተ ጽልመት ተከሰቱ፣ በጨለማ ውስጥ ያላችሁ ተገለጡ ብላ በአካለ ነፍስ ሂዶ ሲኦል በረበራት። ሲኦል ተጨነቀች። መኑ ለቢሶ ሥጋ መዋኒ ያለች። ማን ነው ይህ? ሲኦል ማለት ጨለማ ማለት ነው። ብርሃን አታውቅም። ሲኦል ጨለማ የሆነ ሁሉ ምንድን ነው የምንለው? ኧረ ይህ ሲኦል ነው እንለዋለን። ስለዚህ ሲኦል ማለት ሁል ጊዜ 24 hours 24 ሰዓት ዓመት እስከ ዓመት ሁል ጊዜ ብርሃን የሚባል የላትም። ለዚህም ነው ቅዱሳት መጻሕፍት በአጸደ ነፍስ ወደ ሲኦል እንዳንወርድ በጨለማ እንዳንኖር ትሉ የማይጠፋበት፣ አዎ ብርሃን ጨለማው የማይጠፋበት ትሉ የማይተኛበት በሲኦል ውስጥ እንዳንኖር ምን እናደርጋለን? እንጾማለን፣ እንጸልያለን፣ እንመጸውታለን፣ ደጎች እንሆናለን፣ ክፋት እናስወግዳለን፣ መልካም ሰዎች እንሆናለን፣ ሰዎች እናከብራለን፣ እግዚአብሔርን አምልከን እንኖራለን። ይህ ከሆነ ገነት የምትባል ሁል ጊዜ ብርሃን ጠብ የሌለባት መገፋፋት የሌለባት፣ መካሰስ መወነጃጀል የሌለባት፣ ከገቡባት የማይወጡባት። ነገር ግን እዛ ለመግባት ደግሞ መስፈርቷ ከባድ ነው። እስመ በብዙ መከራ ወይም ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር አባቶች ሐዋርያት ናቸው። ገነት መንግሥተ ሰማያትን ለመውረስ ብዙ መከራ መቀበል አለብን። መስፈርቷ ቀላል አይደለም። በስጋ መድከም አለብን። በስጋችን መድከም አለብን። ስጋችን ማድከም አለብን። አዎ፣ የጽድቅ ስራ መስራት አለብን። በተለይም መዋደድ አለብን፣ መፋቀር አለብን። በተለይም ሰውን መርዳት አለብን። እግዚአብሔር ባለጸጋ ነው። ሁሉም በእጁ ሁሉ በደጁ ነው። ከእኛ ምንም አይፈልግም። የሱ ሁለት ነገሮች ብቻ ይፈልጋል፣ እምነት፣ ከዛ በኋላ ደግሞ ምስጋና። እንዲመለክ ይፈልጋል። ካለሱ ሌላ ፈጣሪ የለም፣ ገባሪ የለም። መመለክ ያለበት እሱና እሱ ነው። ሌላ ሁሉ ዋጋ የለውም። ሌላው ደግሞ የተፈጠረ ሁሉም መሆን አለበት፣ አመስጋኝ መሆን አለበት። የእግዚአብሔር ቁርስ፣ ምሳ፣ እራቱ ምስጋና ነው። እግዚአብሔር የማታመሰግን ሰውነት እየወደቀች፣ እየተላላጠች፣ እየጠፋች ናት። መንጸፈ ደይን የምትሆነው። ምን ብለን ነው የምናመሰግነው? ከራሳችን ተፈጥሮ እንነሳለን። እንዴት አድርጎ እንደሰራን፣ እንዴት አድርጎ ቆመን እንደምንሄድ ከእንስሳት ለይቶ ምን አይነት አእምሮ እንደሰጠን፣ ከኮምፒውተር የበለጠ አእምሮ ሰጠን። አዎ ቆመን እንሄዳለን፣ እናስባለን፣ ክፉን ደጉን እናውቃለን። ሰዎች አድርጎ ምርጥ የሆኑ ፍጡሮች አድርጎ መረጠን። እኛም ደግሞ መሰለን፣ ከእኛ ደግሞ ተወለደ፣ የእኛ ደግሞ ቤተሰብ ሆነ። ስለዚህ ከዚሁ ተነስተን እንደገና ደግሞ ይህች ዓለም እንዴት ተሰራች፣ ወደ ዓለም ደግሞ research እናደርጋለን። ይህ ዓለም እንዴት ተገኘች? እንዴት ነው? ጥገና አያስፈልጋትም፣ ምሰሶ አያስፈልጋትም። ሌላ ሁሉም ግዑዝ የሆነ ቁሳዊ የሆነ ነገር እንሰራዋለን። የዛሬ 5 ዓመት ጥገና ያስፈልገዋል፣ ቀለም ያስፈልገዋል፣ ይፈርሳል፣ ይደቃል። እግዚአብሔር የሰራው ግን እንዳለ ይኖራል። ስለዚህ ይህንን ሁሉ አይተን ከዛ በኋላ ደግሞ እንዴት አድርጎ እያፈራረቀ ይመግበናል። እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት፣ እነ ንጹሕ አየር፣ ይህ ሁሉ እያየን ሀልዎተ እግዚአብሔርን ተቀብለን እግዚአብሔር እናመሰግናለን። ተመስገን። ነቢይ ዳዊት እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐት ውስተ አፉየ፣ ሁል ጊዜ እግዚአብሔር እናመሰግናለሁ አለ። አመስጋኞች ሁኑ ልጆቼ። ሁል ጊዜ እኛ ሲያመቸን ብቻ፣ ቤተክርስቲያን ስንመጣ ብቻ፣ ስንተኛ ብቻ፣ ወይም ደግሞ ስንነሳ ብቻ አይደለም። ምንድነው የተባለው? እመሂ ዘተሐውር በምትጓዝበት ጊዜ፣ ወእመሂ ዘትነብር በምትቀመጥበት ጊዜ፣ ወእመሂ ዘተሐውር በምትጓዝበት ጊዜ፣ ወእመሂ ዘትነውም በምትተኛበት ጊዜ፣ ወእመሂ ዘትነቅህ በምትነቃበት ጊዜ ኢትርሳዕ ተዘኪሮተ እግዚአብሔር፣ ፈጣሪን አትርሳው። ስለዚህ ሁሉ አይተን ፈጣሪያችን እናመሰግነዋለን። ምስጋና ይፈልጋል ብያችኋለሁ። ከምስጋና ግን የሚቀድመው አምልኮት። ካለሱ ሌላ ፈጣሪ የለም። ካለሱ ሌላ ገባሪ የለም። ሁሉም ነገር በእጁ፣ ሁሉም ነገር በደጁ ነው። ስለዚህ አመስጋኞች እንሆናለን። በዚህ ዕለት ክርስቶስ ከሙታን ከተነሳ በኋላ ብዙ ነገር ተፈጽሟል። መቼም ኢይትሐከያ ለእኪት ይላል። ሁልጊዜ ለክፋት በክፋት ላይ ክፋት እየጨመሩ የሚሄዱ ሰዎች አሉ። አለመታደል ነው። ምን አሉ አይሁዶች? አሁን ቀለል ያለች በሰው ዘንድ ሊታመን የሚችል ምን አሉ? ተነሳ ከተባለ ኃይሉ አሳወቀ፣ አምላክነት ታወቀ። ግን ከዚህ ከሞት የተረፉ ወታደሮችን አባብለው መቼም ገንዘብ የማያስተው የለምና ተነስቷል የሚለውን ቀይራችሁ diversity አድርጋችሁ እኛ ተኝተን እያለን ሰርቀው ወሰዱ ቆፍረው ብላችሁ ተናገሩ አሏቸው። በቃ ሁሌ በጥፋት ላይ ጥፋት፣ በኃጢአት ላይ ኃጢአት እየደመሩ የሚሄዱ ሰዎች አሉ። ሰው እኮ ኃጢአት ይሰራል አይደለም? ግን መመለስ አለበት። በኃጢአት ላይ ኃጢአት እየደመረ የሚሄድ ሰው መነሻ የለውም፣ ጠፍቶ ይቀራል። ምን አሏቸው? ክርስቶስ አልተነሳም። መቆፈሪያ ይዞ መጥተው አይሁዶች ሌሊት ተኝተን እያለን ቆፍረው ወስደውታል ብላችሁ ከተማውን አስተጋቡ ተባሉ። እስራኤል ሀገር ይባላል። አሁን ጂውሾች አይሁዶች ይናገራሉ። አሁን አፋቸው ሞልቶ የክርስቶስን ኃይል ለመደበቅ ይህ ሁሉ ታምራት አይተው ሙታኖች እየተነሱ፣ አይነ ስውሮች አይናማ እየሆኑ፣ ለምጻሞች እየነጹ፣ ብዙ ታምራት እያደረገ አቤት አይምሮ! ምን አይነት የፈርዖን አይምሮ ነው! ድንጋይ አይምሮ ነው። ስለዚህ ተንቀሳቀሱ። አሁን በእስራኤል ሀገር ይሰበካል። ክፋት ነው። ምን ይላል ቅዱስ ጳውሎስ? ክፉን ሰው ከመካከላችሁ አስወግዱ ይለናል። ክፉ ሰው ከመካከላችሁ አስወግዱ፣ አይጠቅማችሁም። ምን ይላሉ ዶክተሮች? አንድ ነገር በጣት ነገር ከተከሰተ እሷን ትቆረጥ፣ አለበለዚያ ሰውነት ትሰራጫለች፣ ታጠፋለች። ስለዚህ ጳውሎስ ክፉ ሰው ከመካከላችሁ አስወግዱ፣ ይመርዛችኋል። ስለዚህ በዓለ ትንሣኤ በዚህ እስከ 40 ቀን ክርስቶስ ትንሣኤውን አረጋገጠልን። በነገራችን ላይ የክርስቶስ ትንሣኤ ብቻ አይደለም፣ የእኛ ትንሣኤም በጉጉት እንጠብቀዋለን። አሁን ያለነው ስምንተኛው ሺህ ነው። ከስምንተኛው ሺህ 7500 ተነስቶበታል። የአምስት ትውልድ ብቻ ነው የሚቀረን። 500፣ 500 ማለት የአምስት ትውልድ ነው። ስለዚህ የእኛ ትንሣኤም ልንቀበል እየተቃረብን ነው። እኛም ተቀብረን አንቀርም። በሳጥን እየታሸግን አንቀርም፣ እንነሳለን። ብድግ ብለን ተንሥእ መዋቲ በተባልነ ጊዜ፣ በእነ ሚካኤል ቀርን ጥሩምባ በተነፋ ጊዜ ሁሉም በዓለም ላይ እየተቀበረ ሁሉ ይነሳል። ግን በአዲስ መልክ ለጥያቄ ይቀርባል። ፋይሉ በአዲስ መልክ ይታያል። እነ ገነት እነ ሲኦል አገልግሎታቸውን ያቆማሉ፣ blocked ይሆናሉ። የሲኦል ምትክ ገሃነም የሚባል ተዘግቷል፣ ይከፈታል። At that time የገነት ደግሞ የሲኦል ገሃነም፣ የገነት ደግሞ መንግሥተ ሰማያት ወይም ጽርሐ አርያም እነዚህም ይጠብቃሉ። ስለዚህ ወገኖች ሃይማኖታችሁን ጠብቁ፣ ጎበዞች ሁኑ። እስከ መጨረሻ የጸና ይድናል ነው የሚለው የእግዚአብሔር ቃል። ለሐዋርያት ነገራቸው፣ ነገራቸው፣ ነገራቸውና እስከ መጨረሻ የጸና ይድናል። እስከ መጨረሻ እስከ ግብዓተ መሬት ኦርቶዶክስ ሁኝ። እስከ ግብዓተ መሬት እስከምትሞት ኦርቶዶክስ ሁን። ሃይማኖትን ጠብቅ። ልጆቻችሁም አስተምሩ። እናንተ ያገኛችሁ ከእኔ ጀምሮ ሃይማኖታችን ያገኘነው ከማን ነው? ከወላጆቻችን ነው። ከቅዱሳን ወላጆቻችን ነው። ልጆች እየወለዳችሁ ነው። ልጆቻችሁን ባካችሁ ጠብቁ። ልጆቻችሁ የራሳችሁን እምነት አስጠብቁ። በእግዚአብሔር ዘንድ እንዳትወቀሱ። ልጆቻችሁ የኦርቶዶክስ ልጆች ነው ይቀጥሉ። ይህንን ነው የምንመኝላቸው። እግዚአብሔር ይባርካችሁ። ጥሩ እኮ ነው። አንዴ ብድግ በሉ።